السلام عليكم ورحمة الله وبركاته። ኢንሻአላህ ያው ዛሬ እዚህ መጅሙዓ ላይ አንዳንድ ነገሮችን ለመነጋገር ነው የተገናኘ ነው። ኢንሻአላህ ዛሬ የተወሰነ ላስታውሳችሁ የምፈልገው ስለ ሰትሩል ዐውራ ነው። አላህ ስብሓነሁ ወተዓላ እንደሚታወቀው ቁርአን ላይ يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير ذلك من آيات الله لعلهم يذكرون ይላል አላህ ስብሓነሁ ወተዓላ። እዚህ አላህ ስብሓነሁ ወተዓላ ያው ልብስን ይሄ ሁሉ የምንለብሰው ነገር ከጥጥም ከቆዳም ከእንደዚህ ሁሉ የሚሰራ ልብስ አውራችን የምንሸፍንበት ወይ የምናጌጥበት አላህ ስብሓነሁ ወተዓላ ያወረደልን ጌታ ያው ቁርአን አያ ላይ እንዲህ ብሎ አናግሮናል። ጠይብ፣ ስለዚህ ዛሬ የምናወራው ስለ ሰትሩል አውራ ነው። አውራን መሸፈን፣ ያው አውራ ማለት ሊታይ በሌሎች ሰዎች መታየት የሌለበት የሰውነታችን ክፍል ያው አውራ ነው። የትኛው ነው ምናምን የሚለውን እናነሳለን ኢንሻአላህ። መጀመሪያ ግን አውራን መሸፈን ዋጅብ ነው። ያው ስንጀምር መጀመሪያ አውራን መሸፈን ዋጅብ ነው፣ ግዴታ ነው። ማስረጃው ምንድን ነው? ሐዲስ ላይ አለ። በህዝ ብኑ ሐኪም በዘገበው ሐዲስ ነቢያችንን ሰለላሁ ዐለይሂ ወሰለም ጠይቋቸው ነቢዩ ምን አሉት? احفظ عورتك إلا من زوجتك أو ما ملكت يمينك አሉት። አውራህን ሸፍን አሉት፣ ከሚስትህ ወይ ደግሞ ከባሪያህ በስተቀር አውራህን ሸፍን አሉት። ከዛ ሐዲሱ ይቀጥላል። መጨረሻ ለምሳሌ ብቻዬን ብሆንስ ብሎ ሲጠይቃቸው فالله تبارك وتعالى أحق أن يستحيا منه፣ አላህ ስብሐነሁ ወተዓላ ሀያ ልታደርግለት ይገባል አሉ። ስለዚህ ብቻህን ብትሆን ራሱ ዝም ብሎ ራቁትን መውጣት ተገቢ አይደለም ማለት ነው። ስለዚህ ምንድነው ከነዚህ ሐዲሱ የምናየው? አንደኛ አውራህን ሸፍን አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ለሴቶችም አለ ሐዲሶች አሉን ኢንሻአላህ እናያለን። ሴቶችም አውራቸው እንዲሸፍኑ ታዘዋል፣ ወንዶችም አውራ እንዲሸፍኑ ታዘዋል ማለት ነው። ሁለቱም ታዘዋል። የትኛው ነው የሚለውን ኢንሻአላህ ከየት ለወንዶቹ እስከየት ነው መሸፈን ያለባቸው፣ ሴቶቹ እስከየት መሆን ያለበት የሚለውን እናያለን ኢንሻአላህ። እሺ፣ ሌሎች ሐዲሶች አሉ። ለምሳሌ አውራ ዋጅብ እንደሆነ የሚያሳዩ ሌሎች ሐዲሶች አሉ። መሸፈን አውራ ሰውነታችን መሸፈን እንዳለብን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም احفظ عورتك አሁን ያነበብነው إلا من زوجتك ومما ملكت يمينك ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሙስሊም የዘገበው ሐዲስ ላይ إياكم والتعري فإن معكم من لا يفارقكم إلا عند الغائط እያሉ ሐዲሱ መጨረሻ ላይ إياكم والتعري ብለዋል። ራቁታችሁን አትውጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ መላኢኮች ከእናንተ ጋር መላኢኮች አሉ አሉ። إلا عند الغائط وحين يفضي الرجل إلى أهله فاستحيوهم وأكرموهم አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከእናንተ ጋር መላኢኮች አሉና ሀያ አድርጉ አሉ፣ ልበሱ እያሉ ነው። ራቁታችሁን አትሁኑ ነው። ሐታ እንኳን ሰው ጋር ሆኖ ብቻውን ሆኖ ማለት ነው። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል? لا ينظر الرجل إلى عورة الرجل ولا المرأة إلى عورة المرأة ولا يفضي الرجل إلى الرجل في ثوب واحد ولا تفضي المرأة إلى المرأة في ثوب واحد አሉ። ወንድ ልጅ የወንድ ልጅ አውራን እንዳያይ፣ ሴት ልጅም የሴትን አውራ እንዳታይ፣ እንኳን ወንድና ሴት ማለት ነው። አይቻልም፣ ክልክል ነው ይሄ። እና ደግሞ ሴት ወንድ ለወንድ ራሱ ሙሉ በሙሉ እርቃናቸውን ሆኖ አብሮ አይተቃቅፉ፣ ሰውነታቸው ቆዳቸውን ቆዳውን አይንካ። ሴቶችም ልክ እንደዛው ማለት ነው፣ ሴት ለሴት ራሱ ማለት ነው። እና ሌሎችም ሐዲሶች አሉ። ሴቶች እናነሳቸዋለን ኢንሻአላህ። ለሴቶች ብቻቸው ሁክም ያላቸው የወንዶችም አሁን አጠቃላይ የሆኑትን ያለን። ከዛ ወደ ምን እንሄዳለን? አሁን ሴቶች ወንዶች አውራቸው የትኛው ነው የሚለው እናያለን ኢንሻአላህ። የወንዶች አውራ ከጉልበታቸው እስከ እምብርታቸው ያለው ማለት ነው። ወንዶች መሸፈን ያለባቸው ከጉልበታቸው እስከ እምብርታቸው ያለው መሸፈን አለበት። ያው ባት አንዳንዶቹ ዑለማዎች አውራ አይደለም ያሉ አሉ። ግን ትክክለኛው ምንድነው? ባት አውራ ነው። ያው ጉልበቱና እምብርቱ ግን ድንበር ላይ ስለሆኑ ቢሸፍናቸው ይበልጣል። ባይሸፍንም ግን አውራዎች አይደሉም ነው የሚሉት። ትክክለኛው ምንድነው? የወንድ ልጅ ጉልበቱና እምብርቱ ቢሸፈን ይበልጣል። ምክንያቱም ጫፍ ላይ ነው ያሉት። ከነሱ በኋላ ያለው ከጉልበት በላይ ከእምብርት በታች አውራ ነው። ስለዚህ ቢሸፍነው ይበልጣል ነው እንጂ መሸፈኑ ግዴታ አይሆንም። ግን የአውራ ድንበር ስለሆኑ እንዳልነው كالذي يرعى حول الحمى እንደሚባለው እንዳይሆን ያው ቢሸፍነው ጥሩ ነው። ባይሸፍነው ግን ያው አውራ አይደሉም ማለት ነው። ሁለቱ ከዛው ውስጥ ያሉት ግን አውራዎች ናቸው።
ጠይብ፣ ከዚህ ያልንበት ምክንያት ምንድነው? ሐዲሶች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? لا تبرز فخذك ولا تنظر إلى فخذ حي ولا ميت ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሐዲስ ላይ ደግሞ يا معمر غط فخذيك فإن الفخذين عورة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ሌሎችንም ሐዲሶች አሉ ፈኺዝ ዐውራ መሆኑን የሚያሳዩ። ኢብኑ አባስ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል الفخذ عورة ብለዋል። ስለዚህ ይሄታ ባት ዐውራ ነው ማለት ነው። ወንድ ልጅ መሸፈን አለበት። ባጭሩ ከጉልበቱ እስከ እምብርቱ ያለውን መሸፈን አለበት ወንድ ልጅ ማለት ነው። ጠይብ፣ ሌላው የሴቶችን ስናነሳ ደግሞ የሴቶች ዐውራ ምንድን ነው? የሴቶች ዐውራ ሁሉም ሰውነታቸው ዐውራ ነው። አንዳንዶቹ ዑለማዎች ፊታቸው ዐውራ አይደለም ብለዋል። እጃቸው ደግሞ፣ እጃቸው ማለት ከመዳፋቸው ማለት ነው፣ እሱ ዐውራ አይደለም ያሉ አሉ። ከድሮ ዑለማዎችም ከዘመናችን ዑለማዎችም ትልልቅ ዑለማዎች ያሉ አሉ። ግን ያው ብዙዎቹ የመረጡትና የሚሻለው በተለይ በዚህ ዘመን በፊትና ዘመን ያው ሴት ልጅ ፊቷን ብትሸፍን ይበልጣል ማለት ነው። ፊቷን ብትሸፍን ይበልጣል። እጇንም ልክ እንደዚሁ ብትሸፍን ይበልጣል ማለት ነው። የሴቶች ያው መስፈርቶች አሉት፣ ዑለማዎች ያስቀመጡት አለ፣ ብዙ ነገሮች አሉ። ለምሳሌ ቅርጹ የሚያሳይ መሆን የለበትም። ለምሳሌ ልብስ ተብሎ የተለጠፈ ከሆነ፣ የሰውነት ቅርጽ የሚያሳይ ከሆነ አይፈቀድም፣ አይቻልም። ልብስ ተብሎ ለምሳሌ ውስጥ ቆዳ የሚያሳይ ከሆነም አይቻልም። በእርግጥ ይሄ ለወንዱም ነው፣ ለወንዱም ነው፣ ለሴቶች ብቻ አይደለም፣ ለወንዱም ነው። ለምሳሌ ልብስ ተብሎ የውስጡን ሰውነት ቀለሙን የሚያሳይ ከሆነ ለወንድም አይቻልም። ቅርጹንም ተለጥፎ ለወንድ የሚያሳይ ከሆነ አይቻልም። ስለዚህ ይሄ በተለይ የሴቶች ላይ ሰፋ ያለ መሆን አለበት። የውስጥ ቆዳ የሚያሳይ መሆን የለበትም። ከካፊሮች ጋር የሚያመሳስል መሆን የለበትም። ልብሶች አውራን በተመለከተም አሉ። የሴቷ ከወንድ ጋር የሚያመሳስል መሆን የለበትም። የወንዱ ከሴት ጋር የሚመሳሰል መሆን የለበትም። ከካፊሮች ጋር የሚያመሳስል መሆን የለበትም። አጠቃላይ ከካፊሮች ጋር እንዳንመሳሰል ታዘናል። አለባበሳችን፣ አመጋገባችን፣ ፀጉር አቆራረጣችን፣ አጠቃላይ ሁሉም ነገራችን ከይሁዳና ከክርስቲያኖች ጋር እንድንቃረን የታዘዝ ነው። ያው እኛ ከሸሪዓችን የታዘዝነውን ካደረጉ እሱ አይመለከተም። ግን በአጠቃላይ ከነሱ ጋር እንድንቃረን ነው እንጂ እንድንገጥም አልታዘዝንም። ስለዚህ ከነሱ ጋር በተቻለን መቃረን አለብን ማለት ነው። ስለዚህ ይሄንን መስፈርት አድርጋ ሴቶቹ ይሄንን መስፈርት ሙሉ ያሟላ መልበስ አለባቸው ነው። አሁን በዚህ ዘመን እንደምታዩት ብዙ ነገር ችግር አለ። ለምሳሌ ቤታቸው ሴቶች ቤታቸው ሲሆኑ ዝም ብሎ የማይረባ አለባበስ ይለብሳሉ። ከዛ ወደ ውጭ ሲወጡ ደግሞ ሌላ ሰው ሊያያቸው ሲል ተቆነጃጅተው ልብስ ቅባት ተቀብተው ምናምን ሽቶ ተቀብተው ልብሳቸውን ቆንጆ የሚባል ልብሳቸውን ለብሰው ይወጣሉ። ይሄ ተበሩጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉ ቁርአን ላይ የተከለከለው ይሄ ነው። ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ያለው ልክ የጃሂልያ ሰዎች፣ በነገራችን ላይ አዲስ የመጣ አይደለም። በጃሂልያ ጊዜ ነበር እኮ ነው። የጃሂልያ ጊዜ ሴቶቹ ቋቋ የሚል ጫማ ይለብሱ ነበረ። ወንዶች እንዲያያቸው የለበሱትም እንዲታይላቸው ቋቋ ያደርጉ ነበር። አሁን እንደሚደረገው ማለት ነው። በድሮ ጊዜ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት በአረቦች ዝሙተኛ የሆነች ሴት በሯ ላይ ባንዲራ ነገር ታንጠለጥላለች። አሁን ደግሞ እንደምታዩት ያው በመብራት ምናምን እያደረጉ እንትን ይሉታል። ስለዚህ እስልምና መጥቶ ይሄ ያጠፋውን፣ ሃይማኖት መጥቶ ያጠፋውን ይህን የጃሂልያ ነገር፣ የድንቁርና የሰይጣን ስራ አሁን መልሰው በዘመናዊነትና በስልጣኔ ስም ያው መልሰው እንትን እያሉት መጥተዋል። ስለዚህ እንደዚህ አይነት ነገሮች ሴቶች ተርቀው ጥብቁ ነው ተሸፍነው ለራሳቸው ክብር ነው። ይህን ማድረግ ሸሪዓ ያዘዛቸውን ማድረግ አለባቸው ማለት ነው። እና ቅድም እንዳልኩት እና ደግሞ የምትለብሰው ልብስ ብዙ ጌጥ ያለው መሆን የለበትም። ማለት ሰው የሚስብ የሚያሳይ መሆን የለበትም። በእርግጥ ጥቁር ግዴታ አይደለም። ጥቁር ግዴታ አይደለም። ጥቁር ግዴታ ልብስ መልበስ ግዴታ አይደለም። ግን በአጠቃላይ ለምሳሌ يدنين عليهن من جلابيبهن ይላል ቁርአን። ስለዚህ ጅልባብ ማለት ምንድን ነው? ጅልባብ ማለት በአረብኛ ለምሳሌ ጀልበበ ይጀልቢቡ ጀልበበተን የአረብኛ የተማራችሁ ከሆነ ጅልባብ ማለት ከላይ የሚለበስ ማለት ነው። ከላይ ከጭንቅላት ሆኖ ወደ ላይ የሚለቀቅ ልብስ ማለት ነው። ስለዚህ ሴቶች ጅልባብ መልበሳቸው ያው ዋጅብ ነው፣ ግዴታ ነው። ከላይ ለብሰው ምን አይነት ነው? ግዴታ ጥቁር መሆን የለበትም እንዳልኳችሁ፣ ግን ከላይ የሚለበስ ሆኖ ቅርጿን የማያሳይ ሙሉ በሙሉ የሚሸፍናት ልብስ። ድሮ ለምሳሌ ስራ ያላችሁ ቁጭ ብላችሁ ማየት ትችላላችሁ። ሙስሊም አገሮች የሚለብሱትን ልብስ ማየት ትችላላችሁ። አሁን ይሄ የምዕራባውያን ቅኝ ግዛት ከመምጣቱ በፊት፣ የ colonization ከመምጣቱ በፊት ቱኒዚያ የሚለብሱትን ብታዩ፣ ሞሪታኒያ፣ ጀዛኢር፣ መስር፣ ሳውዲም፣ ሁሉም አገሮች አረብ ሀገሮች ብቻ ሳይሆን ሙስሊም ሀገሮችም ህንድም፣ ፓኪስታን የሚለብሱትን ልብስ ብታዩ እንደ ጅልባብ አይነት አሁን እንደምናየው አይነት ብቻ ላይሆን ይችላል። ግን የሀገራቸው ባህል ለምሳሌ አፍጋኒስታን አይታችሁ ሊሆን ይችላል። አፍጋኒስታኖች ለምሳሌ ሰማያዊ ነገር የሚለብሱት አይታችሁ ሊሆን ይችላል። ከላይ የሚለቁት ማለት ነው። ስለዚህ ጅልባብ ማለት በጥቅሉ ከላይ የሚለቀቅ ሆኖ ሙሉ በሙሉ ሰውነት የሚሸፍን፣ ቅርጽ የማያሳይ እንደዚህ አይነት ልብስ ይለብሳሉ ማለት ነው። ይሄም ለራሳቸው ሲባል ነው፣ ለሴቶች ክብር ሲባል ነው። ያው የሴቶች ክብር የሚሰጠው እስልምና ሃይማኖት ነው፣ ወይ ደግሞ የድሮ ሰውም ይሻላል። በእርግጥ አሁን በዚህ ዘመን ያለ ሰው ለሴቶች ክብር የሚሰጥ ይመስላል እንጂ አይደለም። የሚፈልገውን ጥቅም እስከሚያገኝ ድረስ ነው አንዳንድ ነገር የሚያደርጉት፣ ወይ ደግሞ ሴቶችን እንደ ዕቃ ነው የሚቆጥሩት። ማካበድ አይደለም። እንደዛ ስንል ያው ያየው ያውቀዋል። ምዕራባውያን ላይ ያየው ሰው፣ ኑሮ ያየው፣ ወይ ደግሞ በ social media የሚከታተል ሰው፣ ዜና የሚከታተል ሰው፣ አኗኗራቸውን የሚያውቅ ሰው ያውቀዋል። ባይነገረውም ያውቀዋል። ግልጽ አይደለ? አሁን ችግር የሆነው የማያውቁት ናቸው። ወይ ዲን አያውቁ፣ ወይ የአካዳሚው ትምህርት የላቸው፣ ወይ ስላለው ነገር በዚህ ምድራችን ላይ ስላለው አሁን ስለሚከሰተው ነገር የሆነ ተጨባጭ የሆነ መረጃ የላቸውም። ከዛ በኋላ ተነስተው እስልምናን እንደ ሴት እንደሚጨቁን ነገር ሊያወሩ ይፈልጋሉ። ይሄ ከምን አንጻር ከምንድን ነው የመጣው? ካለማወቅ ነው። ወይ ዲናቸውንም አያውቁም፣ ወይ በዙሪያቸውን የሚከሰተውንም አያውቁትም። አለ። ስለዚህ ሴት ልጆች ቢሸፈኑ ጭንቅላታቸው አይደለም የሚሸፈነው፣ ሰውነታቸውን የተሸፈነው። እሷን ለምሳሌ በዚህ ዘመን እያያችሁ ነው። አሁን በዚህ በየቦታው ትንኮሳ ነው። ሴቶች ጅልባብ ሲለብሱ ለምን ይለብሳሉ? ኒቃብ ይለብሳሉ፣ ለምን ትለብሳለች? ለምንድን ነው የሚጨንቃቸው ይሄ? በነገራችን ላይ ደህንነትም አይደለም። ምክንያቱም ደህንነት ከፈለጉ በሴት ልጆች ማስፈተሽ ይችላሉ። እኛ ሴቶቹ ፊታቸውን እንትን ብሎ አልተከለከለም። ግን ሴቶች ልጆች ጥብቆች እንዲሆን አይፈልግም። ስለዚህ አሁን ይሄ የሴቶች ነፃነት ሳይሆን፣ ከዚህ በፊትም ብዙ ጊዜ ሌሎችም ሲሉ ሰምታችሁ ይሆናል። የሴቶች ነፃነት ሳይሆን ይሄ ወንዶች ሴቶች ጋር የመድረስ ነፃነታቸው እንዲሰጣቸው ነው የሚፈልጉት። ግልጽ አለ። በተቻለን መጠን ይህንን ሌሎችም ልናሳውቅ እኛም ልናውቀው ይገባል። ሙስሊሞች ያው አዛ እየተደረገ ነው፣ በየቦታው እየሰማችሁ ይሆናል። አንድ ቦታ ኒቃብ አውልቁ ይባላሉ። ሐታ ሒጃብ የሚያስወልቁም ነበሩ እኛ ሀገራችን ማለት ነው። ሒጃብ አውልቁ ይባላል። እንትን አትልበሱ፣ ይህን አትልበሱ፣ ይህን አትልበሱ። በጣም ፊትና ነው እና አላህ ሱብሓነሁ ወተዓላ ይጠብቀን። ይህን ሁሉ ታግሎ የሚለብሱ ሴቶችን አላህ ሱብሓነሁ ወተዓላ ይጠብቃቸው፣ ይጨምራቸው። በዚህ ፊትና ዘመን እንኳን በጉልበት የሚያስወልቅ መጥቶ ዘመኑ ራሱ ከባድ ሆኗል። ጅልባብ ለብሶ ኒቃብ ለብሶ መውጣቱም ያው እንደምታዩት ነው። ፊትናው ሴቶቹ ተገላልጠው እየሄዱ የተሸፈነች ሴት የተማረች ማለት ነው። ጭንቅላታቸው አይደለም የሚደፈነው እኮ፣ የተሸፈኑ ሴቶች ከተገለጡትም የተሻሉ ናቸው። ግን የሰው አመለካከት ተቀየረ እንዳልናቸው የውመል ቂያማ ሲመጣ ብዙ አመለካከቶች እየተበላሹ ስለሚመጡ ነው። ጠይብ፣ በአጭሩ ሴቶች ቅድም እንዳልነው መስፈርቱን የሚያሟላ መልበስ አለባቸው። አንዳንድ ሰዎች ሹብሃ ያመጣሉ። አይ ይሄ ጅልባብ መልበስ እኮ የዓረብ ባህል ነው ምናምን ይላሉ። አይደለም፣ እንዳልኳችሁ ነው። አረቦች እስልምና ከመምጣቱ በፊት ያ ከዛም ሌላም ነገር እንዲያውም ነበር፣ መጥፎ ነገር ብዙም ነገር ነበረ። ግን ሐዲሶች አሉ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ሴቶቹ ለምሳሌ የአያት ሒጃብ ከመውረዱ በፊት ያየኝ ነበረ፣ ከዛ በኋላ ግን አያየኝም የሚሉ ሐዲሶች አሉ። ማለት ከዛ በኋላ ተሸፈኑ ማለት ነው። ሐዲሶች አሉ፣ ማአት ማየት ትችላላችሁ። ከዛ በኋላ ነው የተሸፈኑ ሰሃቦችም። ስለዚህ በሸሪዓችን የታዘዝነው ነው፣ ዲን ነው፣ ሃይማኖት ነው፣ ባህል አይደለም፣ ሃይማኖት ነው። ሃይማኖታችን እንደ ባህል መያዝ ጥሩ ነው። በእርግጥ ሁሌ ማድረግ ማለት ነው። ግን ሃይማኖት ነው፣ ንያ አድርገበት ትሰራዋለህ፣ አጅር አለው ነው። ስለዚህ ሴቶች ይህንን መስፈርት ያደረገ ልብሳቸውን መልበስ አለባቸው ማለት ነው። ግልጽ አለ። ይህንን መስፈርት ያሟላ ልብስ መልበስ አለባቸው። ቁርአን ላይ ሸሪዓችን የታዘዝነው ነው፣ በዲናችን የታዘዝነው ነው። ሌላ አብሮ የምታያዙት ምንድን ነው? ሴቶች ከሴቶች ጋር ሲሆኑ፣ ሴቶች ከሴቶች ጋር ከሆኑ እንዳልኩት አሁን ይለያል። ለምሳሌ ከወንድ ጋር ስትሆንና ከሴት ጋር ይለያያል። ከሴቶች ጋር ከሆነች ለወንዶች ቅድም እንዳልነው ሙሉ ሰውነቷ መሸፈን አለባት ነው። ከሴቶች ጋር ከሆነች ግን ለምሳሌ ፊቷ ቢገለጥ፣ ታፋዋ ቢገለጥ፣ ጸጉሯ ቢገለጥ ይሄ ችግር የለውም ማለት ነው። ከሙስሊም ሴቶች ጋር ከሆነች ማለት ነው። ከሙስሊም ሴቶች ጋር ከሆነች ያው እንዳልኩት ዋና ይሄ ደረቷን ይሄ ከዚህ ብቻ እንደዚህ እንደዚህ መግለጥ የለባትም ከሴቶች ጋር ቢሆንም ማለት ነው። ወንድ ሆነው ደግሞ የራሷ ቤተሰቦች ከሆኑ ለምሳሌ ወንድሟም ቢሆን ለምሳሌ ይሄ ጸጉሯ፣ ፊቷን፣ እግሯ ምናምን ቢገለጥ ያው አንዳንዱ ችግር የለውም። ከጉልበቷ በላይ ያለው ግን ከጉልበት በላይ ከሆነ ደረቷ ምናምን ከሆነ ግን ለወንድሟ ምናምን ቢሆን መገላለጡ አይቻልም ማለት ነው። ለካፊር ሴቶችም አይቻልም።
ለካፊር ሴቶችም አይቻልም ማለት። ምክንያቱም ካፊር ሴቶች ጥንቃቄ ማድረግ አለብን። ሙስሊም ሴቶች ብዙ ጊዜ ይሸወዳሉ። ማለት ሴቶች ናቸው ብለው አብረው ይቀመጣሉ። እነሱ ሂደው ለካፊር ወንዶች ይገልጹላቸዋል። ለካፊር ወንዶች ያወራሉ። ብዙ ሙስሊም ሴቶች አሉ ችግር ውስጥ የገቡ በካፊር ሴቶች ምክንያት። ምክንያቱም ሴቶች ካፊሮቹ እሷ አይደርስም። ለምሳሌ እሷ ጥብቅ ካልሆነች ሙስሊሞቹም ጥብቅ እንዲሆኑ አይፈልጉም። አንዳንድ አላህ ሱብሓነሁ ወተዓላ ያዘነላቸው ጥቂት ሲቀሩ ማለት ነው። ስለዚህ ከእነሱም ቢሆን መሸፋፈን አለብን። ለካፊር ሴቶች መገላለጥ አይቻልም። ግልጽ አለ። ፊቷንና እጇን ካልሆነ በስተቀር ከዛ ውጭ መግለጥ አትችልም። ለሙስሊም ሴቶች ከሆነሳ ጸጉሯን ብትገልጠውም እግሯን ይሄ ከጉልበቷ በላይ ያለውን እስከሸፈነች ድረስ ይሄ ችግር የለውም ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። ሐታ ካፊር ሴቶች ስለሆኑ ሙሉ በሙሉ መገለጥ ይቻላል አይባልም ማለት ነው። መስፈርት አለው እሱ ማለት ነው። ሌላው ደግሞ እንደዚህ መሸፈን የሚለውን ካነሳን ሌላው አንዱ አብሮ የምናነሳው ነገር ምንድን ነው? አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما تصنعون። ስለዚህ ሌላው ደግሞ በተቻለ መጠን አንገት መድፋት አለብን ማለት ነው። ግልጽ አለ። አንገት መድፋት አለብን። እኛ መሸፈን እንደታዘዝነው ሁሉ ወንዶችም መሸፈን ታዟል። ያው መስፈር ይለያያል እንጂ የወንድና ሴት ይለያያል ነው እንጂ መሸፈን አለባቸው። የሴቶችም እንደዛው ይለያያል ነው እንጂ ሴቶችም ምን ማድረግ አለባቸው? መሸፈን አለባቸው። ሌላው ደግሞ እኛ መሸፈን ከታዘዝን በኋላ እኛ ደግሞ ሌሎችን በተመለከተ አንገታችን ደፋ፣ አይናችን ደፋ ቀርቀር ማድረግ እንዳለብን ማለት ነው። እዛ አለ ያለፈ ያገደበውን ዝም ብሎ ፈጦ ማየትም ተገቢ አይደለም ማለት ነው። የተገላለጡም ይኖራሉ። ካፊር ሀገር በተለይ የምንኖር ከሆነ ወላ ሐታ ሙስሊም ሀገርም ቢሆን ፊትና አለው። ስለዚህ ፈጦ ማየቱ ተገቢ አይደለም ማለት ነው። በተቻለን መሸፈን፣ አንገታችን ቀርቀር ማድረግ አለብን ማለት ነው። ይሄ ትልቅ የሸሪዓችን ክፍል ነው። ምክንያቱም አላህ ስብሐነሁ ወተዓላ ሲከለክለን ለምሳሌ ዚናን አትስሩ ሳይሆን ያለን ዚናን አትቅረቡ ነው ያለን። እዛ አለ ዚናን አትቅረቡ ነው ያለን። ስለዚህ ዚናን አትቅረቡ ማለት ምንድን ነው? ዚናን አትቅረቡ ከተባለ ይህንን ተከልክለናል ማለት ምንድን ነው? ማየቱ። ምክንያቱም ለምሳሌ ወንድ ሴትን ማየቱ፣ ሴት ወንድ ማየቷ ሸሪዓ ከደነገገው ውጭ ከሆነ፣ ሸሪዓ ከደነገገው ውጭ ይህንን የሚደረግ ከሆነ ይሄ ወደ ምን ይወስደናል ማለት ነው? ወደ ዚና ይወስዳል። አላህ ሱብሓነሁ ወተዓላ ዚናን አትቅረቡ ይላል። ይሄ ሁሉ የተከለከለው ለምንድን ነው? ወደ ዝሙት እንዳንሄድ ነው። ይሄ ሁሉ ክልከላ ወደ ዝሙት እንዳንሄድ ነው። ምክንያቱም አንዳንድ ነገሮች ክልከላዎች ድንበር ካልተደረገላቸው፣ የሆነ ነገር ካልተበጀላቸው ወደ ሌላ ነገር ይወስዳሉ። ግልጽ አለ፣ ወደ ሌላ ነገር ይወስዳሉ። ለዛ ነው ለምሳሌ ዝሙት አትስሩ ተብሎ ሌላው ነገር ባይከለከል ሰዎች ከዝሙት መከልከል ሊከብዳቸው ይችላል። ብዙ ነገር ስላለ ወደ ዝሙት የሚሄድ መንገድ ስላለ፣ የሚወስዱ መንገዶች ስላሉ ከዝሙት መጠበቅ ሊከብድ ይችላል። ይሄ ሁሉ የተከለከለውን አውራችሁን ሸፍኑ፣ አትዩ፣ ይሄ ሁሉ የተባለው ወደ ዝሙት መሄጃ መንገድ ሁሉ መዝጊያ ስለሆነ ነው። ሸሪዓችን ሃይማኖታችን አንድ ነገር ሲከለክለን ወደዛ የሚወስዱ ነገሮችንም አብሮ ይዘጋል። ስለዚህ አሁን ለምሳሌ ይሄን አውራችሁን ሸፍኑ፣ ይሄ ወንድም ቢሆን ሴትም ቢሆን አታፍጡ ምናምን የተባለው ምንድነው? ወደ አውራ ወደ ዝሙት የሚወስዱ መንገዶች ስለሆኑ ናቸው። ወደ ዝሙት የሚወስዱ መንገዶች ስለሆኑ ተከልክለናል ማለት ነው። ስለዚህ በአጠቃላይ ምንድነው በተቻለን መጠን እኛ ሙስሊሞች ከካፊሮች የምንለየው አንዱ የሚለየን ይሄን ነው፣ አለባበሳችን ነው። ከካፊሮች የሚለየን አለባበሳችን ነው። ወንዶቹም ቢሆኑ ሴቶቹም ቢሆኑ አለባበስ፣ አንዳንድ ሰው ለምሳሌ አለባበስ ዲን ሃይማኖት ያለው ዲኔ በልቤ ነው ይላል። ይሄ አለማወቅ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምንድን ነው? إذا صلحت صلح الجسد كله وإذا فسدت فسد الجسد كله ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጭንቅላት ከተስተካከለ፣ አፎን ሰውነት ከተስተካከለ ልብ ይስተካከላል። ልብ ከተስተካከለ ሰውነት ይስተካከላል። ግልጽ ማለት ነው። ስለዚህ አለባበስህ ኢማንህን ይገልጻል። አለባበስህ ኢማንህን ይገልጻል። ስለዚህ ሴቶቹን አለባበስ አይተን ኢማናቸው ይህም ራሱ ነው ማለት የኢማን ምልክት ነው አለባበስ። ወንዶቹም አለባበሳቸው የኢማናቸው ምልክት ነው። አለባበስ ችግር ካለ ከኢማንም ችግር አለው ማለት ነው። ምክንያቱም የሚታየው ሰውነትህ ላይ የሚታየው ፀጉር አቆራረጥ፣ አለባበስህ፣ አነጋገርህ የኢማንህ ምልክት ነው ማለት ነው። ልብህ ቢስተካከል ኖሮ ሌላውም ይስተካከላል ማለት ነው። ስለዚህ ይሄ እነዛ ሁሉ ምልክት ነው። ስለዚህ ሙስሊሞች ከካፊሮች አንዱ ምንድነው? ቅድም እንዳልኩት አለባበሳችን ነው። ያንን መለየት አለብን። አሁን በዚህ ዘመን ወንዶችም ከካፊሮች ባህል ይከተላሉ። ከቁርጭምጭሚታቸው በታች ልብሳቸውን ለቀው ይሄዳሉ። ሴቶችም እንደዛው። አሁን ብዙ ጊዜ ፊትና በዝቷል። አሁን ሴቶች በተለይ ማለት ነው፣ በተለይ በተለይ ሴቶች አለባበስ ላይ በተለይ በተለይ ደግሞ ሴቶች፣ ምክንያቱም ሴቶች ይፈትናሉ ወንዶችን። አሁን እንደምታዩት ነው። በዚህ ጊዜ ብዙዎቹ የፈረንጅ ካፊሮችን ተከታይ ሆነዋል። ጸጉራቸውን ለምሳሌ ሐታ ሙስሊሞች ተብለው አንዳንዶቹ ለብሰው እንዳለበሱ ነው። በቃ አንዳንዶቹ ግድ ሆኖባቸው በቃ ሙስሊም ነኝ ለሚለው ነገር የሚያደርጉ ይመስላሉ እንጂ አለባበሳቸው በጣም ከልክ የወጣ ነው። አንዳንዴ ሱር እንትን ቀሚስ እንለብሳለን ወይ ሒጃብ እናደርጋለን ብለው የሚያደርጉት ልብስ ከካፊሮቹ ዝም ብሎ አንዳንዴ ዝም ብሎ የሚለብሱት ልብስ ወይ ሱሪ ለብሰው የባሰ የሚፈትን ልብስ ለብሰው ይወጣሉ። ይሄ ተገቢ አይደለም። እጅ ቅድም እንዳልነው ነው። እጅ ኺላፍ የለውም እኮ መሸፈን። ይሄ መዳፍ ነው እንጂ ኺላፍ ያለው መዳፋችን ነው እንጂ ይሄ ጣት ያለበት መዳፍ ነው እንጂ እጅ መሸፈን እኮ ምንም ኺላፍ እኮ የለበትም። ዋጅብ ነው፣ ግዴታ ነው። አንዳንዶቹ ሸሚዝ ለብሰው ይመጣሉ። ሸሚዙ የተሰበሰበ ወይ ቲሸርት ለብሰው ይመጣሉ። እጃቸው የሚታይበት እጅ ማሳየት ሐራም ነው። ምንም ኺላፍ የለበትም በየትኛውም መዝሀብ። በየትኛውም መዝሀብ ኺላፍ ያለበት ፊትና እጅ ነው። ሌላውን እኮ መሸፈን እኮ ምንም እንትን የለውም። ጅልባብ መልበስ፣ ይሄ ሰፋ ያለ መልበስ ምንም ኺላፍ የለበትም። የተጣበቀ ቀሚስ መልበስ ሐራም ነው። ምንም ኺላፍ የለበትም። ምንም ኺላፍ የለበትም። የተጣበቀ ልብስ መልበስ ከላይም ቲሸርትም ይሁን ሸሚዝ ሐራም ነው። ምንም ኺላፍ የለበትም። ይሄ ምንም ኺላፍ የለበትም። ይሄ እንደዚህ ነው። እናንተ አክራሪ አይ ማንም ያለ የለም። በሻፍያ መዛብም፣ በሐነፊያ መዛብም፣ በሐንበሊም፣ በማሊክም፣ በየትኛውም ከየትኛውም ዑለማ ማንም እንደዚህ ያለ የለም። በቃ ሴቶች ሰፊ ልብስ መልበስ አለባቸው። የማይስብ ልብስ መልበስ አለባቸው። ሰፊ የሆነ ያልተጣበቀ ልብስ ምንም ኺላፍ የለበትም። ይሄ በቃ ስለዚህ በተቻለን መጠን ይህንን መተግበር አለብን። ዋጅብ ነው፣ ግዴታችን ነው፣ ዲናችን ነው፣ ሃይማኖት ነው። ሙስሊሞች ነን፣ ሃይማኖታችን ነው። ዲን ከገባህ ጠቅልለህ ግባ። መርጠህ አይደለም የምትገባው። ስትፈልግ ይህን ልትሰራ ስትፈልግ ተወው አይደለም። ስለዚህ ጠቅልለህ ግባ፣ ሃይማኖት ነው ይሄ። ከሰው ጭንቅላት የመጣ አይደለም። አላህ ሱብሓነሁ ወተዓላ ያዘዘን ዲን ነው። አላህ ሱብሓነሁ ወተዓላ ያዘዘን ዲን ነው፣ ሃይማኖታችን ነው። ኢንሻአላህ ይህንን ያክል ለማስታወስ ነው። ስለ ዐውራ መሸፈን እንዳለብን ተገቢ እንደሆነ ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።